ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ፣ ውድ የስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። አህለን ወሰህለን። ዛሬ ደግሞ አዲስ ቪዲዮ ከች ብያለሁ። በጣም ፈገግ ያደረገኝ ነገሮች አሉ። ስለ ብዙ ጊዜ አንዳንድ ነገሮች አስተዋውቃለሁ እና እንግዲህ አንድ እህታችን አንድ ማዳበሪያ ወይም አንድ ጆክ በኪሎ ነው፣ እኔ እንግዲህ ጣሳ መሰለኝ የሚሉት እና ከተማ ላይ በተለይ በኪሎ ነው ሁሉ ነገር እና ሩዝ ይሄን ያክል ይሄን ያህል ስንዴ፣ ገብስ ምናምን እያልኩኝ 121 ጣሳ ጤፍ 120 ብር፣ በነገራችን ላይ 150 ብር እስከ 200 ብር ደርሷል አሁን ላይ ማለት ነው። ትንሽ አሁን gap ያለ ከእንትኑ ነው፣ ሁሉም ነገሮች እንትን ስላሉ ሁሉም ነገር ገዢ ጠፋ። ቢኖርም እንደ ድሮ አይደለም። እንደገና ደግሞ ገበያ መገበያየትም ቆመ። ለዛም ትንሽ ቀነስ አለ እንጂ በነገራችን ላይ በጣም ውድ ነው። ወላሂ ነው የምላችሁና አንድ እህታችን እንግዲህ የነብዩላህ ዳውድን ጾም እጾማለሁ፣ ሀገር ቤት ስመጣ አንድ ቀን እጾማለሁ፣ አንድ ቀን እፈጥራለሁ እያለች ነው። እንግዲህ አመቱ ሙሉ እጾማለሁ እንዳትይ በጣም ነው ያሳቀኝ። ወላሂ ነው የምላችሁ። በነገራችን ላይ ሁሉ ነገር ውድ ነው። ወላሂ ነው የምላችሁ ውድ። በዚህ አጋጣሚ አንድ ነገር ልንገራችሁ። ይሄ ሃይላንድ ውሃ እንደምታዩት ይሄ ሃይላንድ ውሃ እስከ 50 ብር ድረስ ይሸጣል። አስቡ። አይ ከባድ ነው ወላሂ ነው የምላችሁ እና በጣም ውድ ነው። እንዲሁም ደግሞ አሁን እቺ ታውቂያታላችሁ እቃ 350 ወይም 400 ብር ናት። 400 ብር ነው የተገዛኝ ማለት ነው። እና እንደው ምናልባት አንዳንድ ቦታ ላይ 3 ከ50 ታገኙ እንደው እንጂ ማለት ነው። እና እቃ ውድ ነው በነገራችን ላይ አንድ እስክሪብቶ 25 ብር ነው። ድሮ ስንት ነበር ምንገዛ? 15፣ 30፣ 20 ሳንቲም ተማሪ የነበርን ሰዓት ማለት ነው። እና ያኔ እንትን ውድ ነው በነገራችን ላይ አንድ ፊስታን 2000 3000 ብር ነው። አባያ እስከ 5000 ብር ይሸጣል፣ የውጭ አባያ ማለት ነው። በዚህ አጋጣሚ እኛ ነን እንጂ ገብጋቦች ማለት ነው። እነሱ ምንም ችግር የለባቸውም። የሆነ ነገር ካስፈለጋቸው ይገዛሉ። ወላሂ ነው የምላችሁ። እና በእህታችን ያው እንግዲህ በዚህ አጋጣሚ ያው ላለመብላት ምናምን ብለሽ ከሆነ ኢንሻአላህ የነብዩላህ ዳውድን ጾም የምትጾሚ ከሆነ፣ የነብዩላህ ዳውድን ስራ የምትሰሪ ከሆነ አላህ ሱብሓነሁ ወተዓላ ሪዝቅሽን እንዲህ ያሰፋልሻል። አብሽሪ፣ ተረጋጊ እሺ ማማ። እና በኑሮ ውድነት ከሀገር አልመለስ የምትሉ ሰዎች ጥንቃቄ አድርገው ኢንሻአላህ። ያው ግን እኔ እንደ እንትን አሳቀችኝ በጣም። በቃ ስመጣ ሀገር ቤት እኔ ኢንሻአላህ የነብዩላህ ዳውድን ጾም እጾማለሁ እና ይህን ያህል ተገዝቶ እንዴት ሊበላ ነው እያለች ነው። ባረከላሁ ፊኩም። በነገራችን ላይ ኑሮ ውድ ነው። ማንኛውም ነገሮች ግን እንደ አመጣጡ ከኖራችሁ ትኖራላችሁ። ሁሉም ሰው እንደነገርኳችሁ ከዚህ በፊት ሀብታሞች እንኳን አላቸው የተባሉት ራሱ ስጋ ሲበሉ አናያቸውም። እንደው ጥቂት ቤት ነው፣ ያው ሽሮ ነው በቃ ሰምታችኋል። እና ከሽሮ የበለጠ ቆንጆ ምግብ አለ እንዴ? የለም እኮ ወላሂ ነው የምላችሁ። እንትን አሁን እንደዚህ እንደሚባለው ሁሉ አትክልት ነገሮች አሉ በብዛት ማሻላ። በተለይ ከተማው ላይ አትክልት ይጠቀማሉ እና የአትክልት በጣም ቆንጆ ምግብ ነው። ቀይ ስር፣ ሰላጣ ምናምን ነገሮች እነዚህ አብረው ምናምን ከታትፈው በቃ ይቀርባል። በነገራችን ላይ ኑሮ ውድ ነው ተብሎ የሚበላ ሰው ወይም ደግሞ ከመብል የሚያቆም ሰው የለም። ሁሉም እንደውም ሰው አሁን ላይ እንትን ሆኗል ማለት ነው ማለት ይቻላል። ይሆናል አይደለ? ይበላል በቃ ማለት ኑሮን ለመኖር የማያደርጉት ነገር የላቸውም። ማሻላ ጠዋት ወጥተው ማታ ይገባሉ። ሲሰሩ ውለው የሚፈልጓትን ይዘው ይገባሉ። ጠዋት ደግሞ ያው ዱንያ ላይ እዚህ ጋር ኢትዮጵያ ላይ ስትኖሩ ከእጅ ወደ አፍ ነው የሚኖሩት ሁሉም ሰው በቃ እንደነገርኳችሁ ከዚህ በፊት አንድ ወገኔ ሲያናግረኝ 4000 ብር የቤት ኪራይ ይከፍላል። እንትን 3500 የቤት ኪራይ ይከፍላል። 4000 ብር ደሞዜ ነው ያለኝ። እና ያው እንግዲህ ባላህ እዝነትና ረህማ ነው የሚኖረው። እዝነቱ ረህማው ሰፊ ነው አላህ አልሐምዱሊላህ። እና ብዙ ጊዜ ራሳችሁን አታጨናንቁት። ምናልባት ህይወት አጭር ናት። በቃ ምንም ብዙ ጊዜ አንኖርም፣ ኑሬ ነው እንደዛ ነገር ስለሆነ ብዙም አትጨናነቁ ስላችሁ ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ስለ ቤት አየሽልን ወይ ምናምን የምትጠይቁ ሰዎች አላችሁ። ቤት መግዛት የምትፈልጉ አሁንም ካላችሁ አናግሩን። የምሬ ነው ወላሂ ኢንሻአላህ ችግር የለውም። እንግዲህ ያሳየናችሁ እኮ አለ አንድ ከዚህ በፊት ቪዲዮን መለስ ብላችሁ ብታዩት 250 ካሬ እስከ 1 ሚሊዮን ወይም ደግሞ 1.300 ሺህ ምናምን ተብሏል። እንግዲህ ድርድር አድርጋችሁ በጥሩ ዋጋ ይሸጡላችኋል ብዬ ተስፋ አለኝ። በነገራችን ላይ ትልቅ ቤት ነው። 250 ማለት በጣም ትልቅ ነው። ከዚህ በፊት አርማታ የተሰራ ቤትም አይታችኋላ። ያም አለ። ከዛም ጋር አድርጋችሁ ማድረግ ያለባችሁን ነገር ታረጋላችሁ። ባረከላሁ ፊኩም። እንግዲህ ኢንሻአላህ ትክክለኛ ገዢ እስከሆናችሁ ድረስ አታጡም። እንዲሁም ደግሞ ሀገር ሀገር የምታማርጡ ሰዎች እንግዲህ የራሳችሁን ፍላጎት ነው፣ መብታችሁ ነው። ግን ያ እንደመሆኑ ማለት ነው እኔ ባለሁበት ቦታ ላይም ቢሆን ለእናንተ በስማችሁ ከሆነና የራሳችሁ ከሆነ ማንም አይነቀንቃችሁ። ነገ ያንን ሽጣችሁ ሌላ ነገር መቀየር ትችላላችሁ። ብር ብር ነው እና ኢንሻአላህ ባረከላሁ ፊኩም። አላህ ሀገራችንን ሰላም ያርግልን። በስ ኢንሻአላህ እና አብሽሩ ስላችሁ ነው። ባረከላሁ ፊኩም። እንግዲህ ኢንሻአላህ ጾም መጾም የፈለጋችሁ ሰዎች እድለኛ ናችሁ ስላችሁ ነው። ለምን ጾም የትልቅ አጅር ስላለው ኢንሻአላህ አላህ ሱብሓነሁ ወተዓላ አንዳንዴ እኮ የሆነ እንዴት ነው አያ በነገራችን ላይ ዳቦ አሁን ገዝታችሁ ስትበሉ ከ20 ብር በላይ የለም፣ ከ20 ብር በታች የለም። 20 ብር ምናምን ወላሂ ነው የምላችሁ። እንትን ይሄ ስኳር 120 ከዚህ በፊት ተናግሬያለሁ። ቡና 400 ብር፣ 500 ብር፣ ያው አሁን ላይ አራት ነው። ብቻ ሁሉ ነገር ውድ ነው። በቃ እንደዛ ነው። ባረከላሁ ፊኩም። እንትን 100 ኪሎ ጤፍ እስከ 12,000 ብር፣ 15,000 ብር ድረስ ይሸጣል። 15,000 ብር እንግዲህ 120 ካለ እንትኑ 100 ኪሎ ማለት ነው 112,000 ብር ቢጠራ ማለት ነው። እና እንግዲህ በቃ ሰው ይኖራል። ሰምታችኋል። አላህ ይጠብቃችሁ፣ ሀገራችን ሰላም ያርግልን፣ ነገሮችን ያግራልን እንጂ የኛ የኑሮ መወደድ አይደለም። በነገራችን ላይ ሰውን በዚህ አጋጣሚ ትናንትና በሀገራችን ላይ ሁለት ወንድም እና አባትና ልጅ ተገደሉ ያለምንም ጥፋታቸው። ወላሂ ለምን የተገደሉ ምንድነው ሚስጥሩ አይታወቅም። አስባችሁታል እንግዲህ ሞት የረከሰበት የሰው ልጅ ማለት ነው። እና ይሄ ነገር አለ። ይሄ ነገር አላህ እንዲይዝልን ዱአ አድርጉ እንጂ ሌላው ቀላል ነው ስላችሁ ነው። ባረከላሁ ፊኩም ኢንሻአላህ። በቃ ይሄን ይመስላል እና ፈገግ ስላረግሽ ነው እህቴ። ኢንሻአላህ በቃ ስትመጪ አብረን እንጾማለን። እሺ አብረን እንጾማለን፣ አብረን እንሰራለን። አብረው ደግሞ ርዝቃችን ሰፋ ይላል። ያው ጾም የሚጾም ሰው ብዙ ደስታ አለውና የውስጥ ደስታ አለው። ሰውነት የመቀነስ ባህሪ አለ። ጠንካራ ትሆናላችሁ። ስነ ልቦናችሁ ጥሩ ይሆናል። ያው ጾም ብዙ እንትኖች ስላሉ ዶክተሮችም ሲጾም ውሎ የሚያፈጥር ሰው ወይም ደግሞ ማታ እስከ ማታ ድረስ ሲጾም የዋለ ሰው የሆነ እንትን እንዳለ ይናገራሉ። የሆነ ጊዜ እኔም አመመኝና ጾም ጹሚ ብሎኛል የሆነው ዶክተር ማለት ነው። እና ጾም መጾም ትልቅ እንትን አለው ማለት ነው። እና ባረከላሁ ፊኩም። እንግዲህ እንጠብቃለን። እሺ እህታችን ጀዛኪላሁ ኸይረን። በጣም ስላሳቅሽኝ እና ፈገግ ስላረግሽኝ ነው። ቪዲዮ like share አድርጉት።